የሚሰጥህ የእኛ ደም ተቀርቶ ሌሊት ተሽጦ ነው። ልንገርክ፣ ለኢሉሚናቲ ተሽጦ የእኛ ደም ሌሊት 7 ሰዓት 8 ሰዓት ይቀዳል። 9 ሰዓት ግብር ማስፈጸሚያ ይሸጣል። ከዛ ሌሊት ለአንተ ገንዘብ ይሰጥሃል። በቃ ይሄ ነው።
ጎዳና ላይ ወጥቻለሁ። ውድ ክርስቲያኖች እባካችሁን ይህን ነገር ወደ ሚዲያ አውጡልኝ። እባካችሁን share አድርጉልኝ። ልጆቼን ጎዳና ላይ ከሚወድቁ፣ እኔ ምንም ነገር ሳልፈጽም ጥፋት ሳላጠፋ ኩላሊቴን ከሚያወጣው
ከዛ ለእሱ መጥተህ ትከራከራለህ እንጂ አኛኛኝ አትልም። እናት ነኝ እኔ፣ ብታውቀው እህት ነኝ ብታውቀው ማለት ሴት ልጅ ዘውድ ናት። ሴት ልጅ ምንም ቢሆን ክብር አላት ሴት ልጅ።
ነው ያሉት እና እባክሽ ክብርት አዳነች ከንቲባችን፣ እባክሽን እባክሽን እነዚህ ልጆች አእምሯቸው እንዳይጎዳ፣ እነዚህ ልጆች አንቺ ጥሩ ስትሰሪ አይተናል፣ ጥሩ ህጻናቶችን ስታነጭ አይተናል፣ ሰዎችን ስትረጂ አይተናል። ስለዚህ እባክሽ በአንቺ አእምሮ ልጆች እንዲታነጹ ፈልጋለሁ እና እባክሽን እኛ ፍትህ እንፈልጋለን። ለምን ዱርዬ ላጠቃን፣ ሰዎች ለተጫወቱብን እኛ ፍትህ እንፈልጋለን። ብዙ ህጻናቶች በቤታቸው ተቀምጠው ፍትህ የሚፈልጉ
ማውጣት እሱ ሌሊት ልጄን አስፈራርቶት ነው የሄደውና ይኸው ጎዳና ላይ ወጥቻለሁ። ውድ ክርስቲያኖች እባካችሁን ይህን ነገር ወደ ሚዲያ አውጡልኝ። እባካችሁን share አድርጉልኝ። ልጆቼን ጎዳና ላይ ከሚወድቁ፣ እኔ ምንም ነገር ሳልፈጽም ጥፋት ሳላጠፋ ኩላሊቴን ከሚያወጣው እባካችሁን ይሄን ግለሰብ በቁጥጥር ስር አውሉልኝ። ሰላም ሰላም፣ ውድ ክርስቲያኖች ቤተሰቦቼ እንደምን አላችሁ? እንግዲህ ያው ከዚህ በፊት የጠቀስኩላችሁ በእኔና በልጆቼ ላይ የግብረ ሰዶም ጥቃት የፈጸመው ግለሰብ ይኸው ፖሊስ አካል ከአንድም ሁለት ሶስት ቦታ ሄድኩኝ። ዛሬ በሌሊት መጥቶ የልጆቼንና የኔን ኩላሊት ለማውጣት እሱ ሌሊት ልጄን አስፈራርቶት ነው የሄደውና ይኸው ጎዳና ላይ ወጥቻለሁ። ውድ ክርስቲያኖች እባካችሁን ይህን ነገር ወደ ሚዲያ አውጡልኝ። እባካችሁን share አድርጉልኝ። ልጆቼን ጎዳና ላይ ከሚወድቁ፣ እኔ ምንም ነገር ሳልፈጽም ጥፋት ሳላጠፋ ኩላሊቴን ከሚያወጣው እባካችሁን ይሄን ግለሰብ በቁጥጥር ስር አውሉልኝ። ሰላም ሰላም፣ ውድ ክርስቲያኖች ቤተሰቦቼ እንደምን አላችሁ? እንግዲህ ያው ከዚህ በፊት የጠቀስኩላችሁ በእኔና በልጆቼ ላይ
ኢትዮጵያ ህፃን ልጅ ሰራተኛዋን አስወጥቶ ከደፈረ በኋላ ለረጅም ዓመት ኩላሊትህን ጠብሼ ነው ማበላህ፣ ይሄን ነገር ብትነግራት ወይም እናት በሄደችበት በዛው እንዲገሏት አደርጋለሁ እያለ ሲያስፈራራው ይሄ ልጅ እናቴ ከምትሞትብኝ እያለ ይህንን ነገር ደብቆ ሲኖር ነው የነበረው። እንግዲህ ያው ከአቅሙ በላይ ሆኖ ሲታመም ነው እኔ ሰገራ መቆጣጠር ሲያቅተው ወደ ሕክምና ቦታ ይዤ ሲሄድ ይህን ሁሉ ጉድ የሰማሁት ማለት ነው። አዎ፣ ኧረ አንድ አመት አለፈኝ እንግዲህ፣ አንድ አመት ሆነኝ እኮ። ግን እኔ ምንም እሱ ሎሚናቲ ነው፣ ገንዘብ በየሄደበት ይከፍላል። ለጥበቃ በለው፣ ለፖሊስ በለው፣ ለሕክምና አካል በለው ምንም ወንጀሉ እንዳይወጣበት እየሄደ እግር በእግር ብር ይሰጣል። እኔ ደግሞ እግረኛ ነኝ፣ በእግሬ ነው የምሄደው። ምክንያቱም የሶስት ልጆች እናት ነኝ። መጀመሪያም ተቸግሬ ነው የገባሁት። እሱ ያው የሎሚናቲ እንትን እንደሆነ በተከታታይ ለልጄ ቪዲዮ ቀርጾ የገዛ ልጆቹን ሲገል ወይም ደግሞ ሲያረደ ሲቆራርጥ ምን ሲል ለልጄ የሰቆቃ ቪዲዮ አሳየው። ይሄ ልጅ ያን ካሳየው ሰዓት ጀምሮ የአንተ እናትም እና እህቶቼ ወንድሞቼ እንዲህ ነው የሚሆኑት እያለ ሲያስፈራራ ያለው አማራጭ ደብቆ መኖር ነው እና መጨረሻው ግን የታወቀው ውጋት፣ እሷን ውጋትና እኔ ወስድሃለሁ፣ ጥሩ ቤት አለኝ፣ luxury ምናምን አለኝ፣ መኪና ይሰጣል፣ ቤት ይሰጣል ምናምን በቃ እንዲህ ነው ያደረገው። ግን ስትወጋት እኔ surprise አደርግሃለሁ፣ ቢላው የምትወጋበት ደግሞ ምንም አይነት ደም አይወጣው፣ በቃ እንደዚህ ነው ብሎ ውሻ ወቅቱ አሳየኛል።
እናትና ወንድ ልጅ በአንድ ግለሰብ ተደፈሩ። ከዚህም በላይ ይህንን ድርጊት የፈጸመው ግለሰብ በተደጋጋሚ ወደሚኖሩበት መኖሪያ ቤታቸው እየመጣ እስካሁኗ ሰዓት ድረስ ልጇ ላይ እየፈጸመ ስላለው ለማመን የሚከብድ ድርጊት በእንባ ተናግራለች። የማናውቀውን ነገር ለልጄ ያስጨሰዋል፣ እንዲጠጣም አስገድዶት ያጠጠዋል። ስሪንጅ ይዞም እቤት እየመጣ እየፈጸመብን ነው ስላሉት የእውነት ይህ የተፈጠረው እኛው ሀገር ነው ያስባለ በአንድ ቤት ጣሪያ ስር በግፍ እስካሁኗ ሰዓት ድረስ በተደጋጋሚ እየተፈጸመባቸው ስላለው ጉዳይ የሚስኪኗን እናትንም ኩላሊቷን ግለሰቡ ለመጠቀም ሶስት ቦታ ወግቷት ስለተፈጠረው አስደንጋጭ እውነት እየሆነም ቀጥሏል። ድረሱልን ሲሉም ከወንድ ልጇ ጋር በመሆን በእንባ የተደረገ ቆይታ ከራሳቸው አንደበት ወደ እናንተ እናደርሳለን። ሰላም ጤና ይስጥልን ውድ የእውነት ሚዲያ ቤተሰቦች፣ በያላችሁበት ሁሉ ሰላማችሁ ይብዛም፣ ከክፉ ሁሉ ይሰውራችሁ እያለን በአንድ ቤተሰብ ውስጥ ተፈጥሮ እኛ ላይ የሆነው ማንም ላይ እንዲሆን አንመኝም ሲሉ እናትና ልጅ ስለ ዘግናኙ እውነት ድረሱልን ሲሉ ያደረግነውን ለማመን የሚከብድ
ውድ ኢትዮጵያኖች እንዴት ናችሁ? እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? ዛሬ ለክብርት አዳነች እንድታስተላልፉልኝ የምፈልገው መልእክት አለኝና እባካችሁ በአክብሮት አስተላልፉልኝ ስል መልእክቴን እጀምራለሁ። በአረቂ ጠጪዎች፣ በጣም በብዙ ብዙ አደንዛዥ እጾችን በሚጠቀሙ ሰዎች ህጻናቶች በጣም እየተጎዱ ነው። የነገ brain ያላቸው ህጻናቶች በዛሬ በአጭር እድሜያቸው በጣም እየተጠቁ ነው ያሉት እና እባክሽ ክብርት አዳነች ከንቲባችን፣ እባክሽን እባክሽን እነዚህ ልጆች አእምሯቸው እንዳይጎዳ፣ እነዚህ ልጆች አንቺ ጥሩ ስትሰሪ አይተናል፣ ጥሩ ህጻናቶችን ስታነጭ አይተናል፣ ሰዎችን ስትረጂ አይተናል። ስለዚህ እባክሽ በአንቺ አእምሮ ልጆች እንዲታነጹ ፈልጋለሁ እና እባክሽን እኛ ፍትህ እንፈልጋለን። ለምን ዱርዬ ላጠቃን፣ ሰዎች ለተጫወቱብን እኛ ፍትህ እንፈልጋለን። ብዙ ህጻናቶች በቤታቸው ተቀምጠው ፍትህ የሚፈልጉ አሉና እባክሽን ለእነሱ ህጻናቶች ድረሺ ስል መልእክቴን ላንቺ አስተላልፋለሁ። ኢትዮጵያን ይህንን መልእክቴን እንዲያስተላልፍልኝ እፈልጋለሁ። ስለዚህ እባክሽን ክብርት አዳነች አቤቤ ቤታቸው ውስጥ ተዘግተው በዱርዬ መጫወቻ የሆኑ ህጻናቶችን አንስተሽ ነገ የነሱ ምርቃት አንቺን የት ያደርስሻል? ስለዚህ እባክሽን እባክሽ እባክሽ የኛ ምርቃት ላንቺ ይሁንሽና እባክሽን እኛ ህጻናቶችን አንሺ እንላለሁ። እባክሽ ስል በአክብሮት እጠይቃለሁ። ኢትዮጵያን ደግሞ ላንቺ መልእክቴን እንዲያስተላልፉልኝ እፈልጋለሁና። ውድ ኢትዮጵያኖች እንዴት ናችሁ? ዛሬ በዚህ ቪዲዮ ላይ ብቅ ያልኩበት ነገር ምንድን ነው? እናቴን አስሬ በየሚዲያው በየቲክቶኩና በየዩቲዩቡ እናቴን የእሷን ስም በጣም እያባጠሉትና በጣም ብዙ ሚዲያ ላይ እያዟዟሩት ነው። እናቴ ለኔ ብላ እውነትን ለመግለጽ ወጣች እንጂ ውሸትን ለመግለጽ አልወጣችም። ሲጀመር ውሸትን ለማውጣት ቢሆን ኖሮ አይደለም ሚዲያ ላይ፣ አንድ follower የሌለው ቲክቶክ ላይ እንኳን ለመናገር ያሳፍራል። አይደለም ዩቲዩብ ላይ ማለት ነው። እናቴ የተደበቀን እውነት ለማውጣት እኛ እንደውም ለታሪክ ያቆመን ሰው ስለሆነን ነው እንጂ እንደዚህ የሆነ ህጻናቶች ነፍሳቸውን በገነት ያኑረውና ስንት ሁሉ እንትን ብለዋል። ግን እኛን እንደዚህ የሆነው ለፈጣሪ ለእንትን ያቆመን ሰው ስለሆነን፣ ነገ ለመፍትሄ ያቆመን ሰው፣ ነገ ቤተክርስቲያን ላይ ለመመስከር ያቆመን ሰው ስለሆነ ነው እንጂ እኛ አንተርፍም ነበር። ስለዚህ ይሄ ሰውዬ የጨለማ ንጉስ ነው። ሰይጣን የጨለማ ንጉስ ነው። እግዚአብሔር ደግሞ የቀን ንጉስ ነው። እሱ ይህንን ወንጀል ሲፈጽምብን በማታ በሌሊት እየመጣ ነው። እናቴ ደግሞ ይህንን ነገር አታውቅም። ስለዚህ ጭራሽ ሰውየው ሲመጣ ሌላ ሰው ነው የሚመስላት እና እናቱ ታማለች፣ ስለዛ ስለታመመች ነው ይሄን ሁሉ ነገር የምታወራው። ሰውየው psychologically ይጎዳል። እንዴ እኛንን እንጂ የምንጎዳው፣ ወንጀል እኮ የሚፈጽምብን እኛ ላይ ነው አይደለ? ስለዚህ የእሷን ስም አታጥፉ። የእሷ ስምን ከምታጠፉ ይልቅ እናንተም energy ያችሁን ከምታባክኑ ስንት የሚረዱ ሰዎች አሉ። እነሱን አስቡ፣ እኛን ከመስደብ ማለት ነው። ስለዚህ አስሬ የእናቴን ስም በሚዲያ ላይ እየለጠፋችሁ እረፉ እላለሁ። እባካችሁ እናቴን አትስደቧት። ካላት የኑሮ ችግር ላይ እንደገና ደግሞ የእናንተ ነገር ሲጨመርባት አስቡት የትና የት እንደሚሄድ ማለት ነው። ስለዚህ እባካችሁን ስል ይህንን ነገር እንድታስተላልፉ። እናቴ ይህን ያህል በጣም ተጎድታለች እኛን ለማሳደግ ስትል፣ ሁለተኛ ደግሞ ይሄ ሰውዬ በሌሊት እየመጣ እኛን ሲጫወትብን እናቴ 10 ሰዓት ድረስ ነው የምታመሸው ሌሊት ማለት ነው። ስለዚህ እሱን ለመጠበቅ ማለት ነው፣ እሱ እንዲመጣ ሳይሆን ቤታችን ውስጥ ገብቶ ስለሚመርዘን ማለት ነው። ቤታችን ውስጥ ገብቶ ሽንኩርት፣ ቲማቲም፣ ቃሪያ አይቀረውም በመርፌ እየወጋ በስርንጅ። ስለዚህ እናቴን ይበክላል፣ እኛን ይበክላል። እሺ እናቴ ምን አጠፋች? ይሄ ሰውዬ እያስመሰለ ለማንም ሰዎች እያስመሰለ እኔ ምንም አልፈጸምኩም፣ እኔ ግደሉኝ፣ እኔ ምን አልበሉኝ፣ ሰምተነዋል እኮ ሰምተነዋል። እና እሱ በሚመጣ ሰዓት ገጀራ ይዘሽ ጠብቂው፣ እሱን እንደሱ አድርጊው ይላሉ። ግን አይደለም። እሱ የሚመጣው እናቴን አፍዝዞ ነው። እናቴ በተኛችበት ሰዓት ነው እሱ የሚመጣው። ስለዚህ እባካችሁ ይህንን ነገር ከማድረግ ተቆጠቡ። በቃ ካላት የኑሮ አንጻር ችግር ላይ እኛ የሚመጣው እናቴን አፍዝዞ ነው። እናቴ በተኛችበት ሰዓት ነው እሱ የሚመጣው። ስለዚህ እባካችሁ ይህንን ነገር ከማድረግ ተቆጠቡ። በቃ ካላት የኑሮ አንጻር ችግር ላይ እኛን የምታሳድገን በሁሉም ቦታ እየለመነች ነው አይደለ? ስለዚህ የእናንተ ነገር ደግሞ እንደገና ሲጨመር አስቡ ጭንቅላቷ የት እንደሚሄድ። ስለዚህ እባካችሁ በዶክተርናም ያላችሁ እናቴ እንድትረዱልኝ እፈልጋለሁ። እና ደግሞ ይህንን ሰው ሌሊት በሚመጣ ሰዓት ማንም ሰው ሊያየው አልቻለም። አይደለም እኛ ጥበቃ እንኳን ሊያየው ስላልቻለ እባካችሁ እዚህ ነገር ላይ።
እኛ አሁን ሆስፒታል ላይ ምርመራ እያካሄድን ነው። ምርመራው ከሳምንት በኋላ ነው እንግዲህ የተባልነው መሰረቱ ከሳምንት በኋላ ሁላችሁም እንደ አዲስ በማሽን ትታያላችሁ ነው። እውነቱ ገና አልወጣም። ዶክተሮቹ እንደ አዲስ ተመርምረን ሊጽፉልን ነው ማለት ነው። እስከ ዛሬ በእጅ ነው የታየ ነው። አሁን ደግሞ በማሽን ልንታይ ነው። ግን እስከዛው ድረስ እውነቱን እስከምታዩ ድረስ ጉድ ነው እስከምትሉ ድረስ እባካችሁ እናቴን አትስደቡላለሁ። እናቱ መክራው ነው፣ እናቱ እንደዚህ በልብላው ነው። ሲጀመር እናቱ እንደዚህ ብላው ነው ያለ ሰው ራሱ እኔ ያናግረኝ፣ ራሱ በስልክ ደውሎ ያናግረኝ። እናቱ መክራው ነው ያለ ሰው አሁን እዚህ ጋር ቲክቶክ ላይ ስልካችን አለ፣ ግን ያናግረኝ ራሱ መጥቶ ማለት ነው። እንዴት ነው እናቴ የምትመክረኝ? እናቴ ብትመክረኝ እዚህ ሚዲያ ላይ አልወጣም ነበር። ይህ ሰው እንደዚህ ወንጀል ፈጽሞብኝ እንደዚህ የተጎዳሁት እሱ በግድ አስገድዶ ይሄንን ነገር ያደረገኝ እሱ ነው እንግዲህ። ስለዚህ ለምን ተብሎ እናቴ ትሰደባለች? ለምን ተብሎ እኔ እሰደባለሁ? ለምንስ እናቴ ትሰደባለች እንዴ? እናቴ እኮ እኔን ለመውለድ ስንት ነገር ሆና ነው አይደለ እንዴ ያሳደገችኝ። ስለዚህ ለምን እናቴን አትስደቡ? ከዚህ በኋላ ግን እናቴ ላይ ተጭኖ እሷ ውሸታም ነች፣ እሷ የውሸታም ነች፣ ውሸት አድርጋ ነው እንደዚህ የምታደርገው፣ ሰውየውን በስም አጥፊነት ከሰዋለች፣ ስለዚህ ትከሰስ ስለምትሉ ሰዎች ከዚህ በኋላ እንደዚህ አይነት ነገር እንዳታረጉ። እንደዚህም ካረጋችሁ እርምጃ ይወሰድባችኋል። ቻው፣ ሰላም።
ህይወቱ ነው የምትጨነቂው። ዛሬ ላይ ያለው ነገር ያምልጥ፣ ነገ ላይ ደግሞ እግዚአብሔር በሚለውጠው ይለውጧል። የዛሬ ሳናቅ የነገር ላናወራ እንችላለን። የወፎች እኮ የነጋቸውን አያውቁም። ዛሬ አያጭዱም አይዘሩም ነው የሚባለው አይደል? የዕለት ይበላሉ፣ የነገር እግዚአብሔር ያውቃል አይደል እንዴ? ምንድነው ይሄን ያህል ነገር?
መንግስትም ፖሊስም የሕክምናም የሚለው ነገር ውሸት ነው እያላችሁን ነው። ይሄ ሰውዬ ከእናንተ ምን አይነት ሰዎች ብትሆኑ ነው? ምን አይነት ፍጡሮች ብትሆኑ ነው የዚህን ያህል እየተከታተለ ከእናንተ ደም የሚቀዳው፣ በዚህ ያህል ደረጃ የሚያሳድዳችሁ?
እየሰማሽ ነው?
ፍጡር ብትሆኑ ነው። አዳምጠኝ። አንተ ሲጀመር ትልቅ ሰው እንደዚህ አታናገር። እየሰማሽ ነው ምናምን መንገድ ያልተጋለጫችሁን ዋጋ ከፍላ ለፍታ ያሳደገችህን እናትህን አታሰድባት።
አይ አይደለም። እሷ እኮ ሰው ህዝብ የሚለውን ነው እሷም ያለች። ግን አንድ አይነት
ለፍታ ነው ያሳደገች። At least እሷ እንዳሳደገችው አስመስክርላት፣ ጥሩ አድርጋ እንዳሳደገች። ባለጌ ያሳደገው እያስባልክ እናትህን አታሰድብ። First of all ትንሽ ልጅ ነህ። ትልቅ ሰው ሲያወራ አዳምጥ።
ሁሉም
ልንገርሽ ሰርካለ anyways።
ሁለተኛ ደግሞ የሰው ልጅ አሁን ትዕግስት ቸገረኝ ብላ ወጣች። አንዱ ሲደግፋት፣ አንዱ ሲነቅፋት፣ ሁሉንም ሰምታ ነው። ሁሉንም ተቀብላ ነው።
እኔ እዚህ ጋር በይ በይ የሚሉ ሰዎች መቅዲ በጣም ነው ማለት አይዞሽ በርቺ ምናምን የሚሉ ነገር፣ አንድ ነገር እኔ አማርኛ የሚችል ሰው ሁላ የምታወራው ነገር ውሸት እንደሆነ ይገባዋል። አማርኛ እንግሊዘኛ ተናጋሪ ካልሆነ በስተቀር ይገባዋል። በቃ ውሸት እንደሆነ፣ made up story እንደሆነ ሌሊቱን ፈጥረው እንደገና አሁን አሁን ነው ለአምስት ወንድ ለስድስት ወንድ ተደፈርኩ ማለት ደግሞ የጀመረችው። ገብቻላ። ጫት ትቅማለች ሴትዮዋ፣ አሁንም ትቅማለች። ያም effect ይኖረዋል። እንቅልፍ ካልተኛሽ አይምሮሽ ልክ አይሆንም። ልጆቹ የሆነ ነገር ሲሏት ለሰበብ ልጅ ከልጅ ሲጣላ እንዲህ መጥቶ ነበር ሲሏት serious አድርጋ ነው ወታ የምታወራው። Mental health ዋ በጣም damage ሆኗል ሴትዮዋ። ይሄ የማይካድ ነገር ነው። ወደ ሃይማኖቷም ወይ ወደ ሕክምና መሄድ ካለባት ያን ማድረግ ነው። ግን እያረገች ያለችው ነገር፣ ስለ ልጆቹ እያወራች ያለችው ነገር future ኣቸውን የሚያበላሽ ነው። የተፈጠረ ነገር ቢሆን እኛም understand እናደርጋለን። ምንም ባልተፈጠረበት ምንም በሌለበት ነው ይሄ ሁሉ ነገር የልጆቹ future ላይ እየሰራች ያለችው። እኔ ማታ ቤት መጀመሪያ ነው የምከታተላት።
አሁን እኮ ሰርካለም እኔ የምላት ስራ ብትጀምር ከዚህ ነገር
አትሰራም። ልንገርሽ፣ እንደዚህ አይነት ሰው አይሰራም። ሕክምናዋን ታክማ መጀመሪያ ሕክምናዋን ታክማ ልጆቿን ለማሳደግ ያሰታ እራሷን mental health ዋን እንትን ማድረግ አለባት። ራሷን cure ማድረግ አለባት። ብዙ trauma ሊኖርባት ይችላል። ያንን understand እናደርጋለን። ግን ከነዛ trauma ዎች መታከም አለባት። ለራሷ ጊዜ መስጠት አለባት። ከዛ በኋላ ነው ወደ ስራ መግባት የምትችለው ምን የምትችለው። መጀመር ብላ ትመን። ጥያቄ ይሄ ነው። የዛን ጊዜ የኢትዮጵያ ሕዝብ ይታረቃል። ከዛ በኋላ ነው ወደ ስራ መግባት የምትችለው ምን የምትችለው። መጀመር ብላ ትመን። ጥያቄ ይሄ ነው። የዛን ጊዜ የኢትዮጵያ ሕዝብ ይታረቃታል አይደለም? እሷንና ነው የምልሽ። ስንቱ ሌባ ታግዟል። መቅደም
ለሊዲያ ባለፈው ለህግ ክፍሏ የነገራትም ማለት ነው። ሊዲያ እኔ እኛ ጋር ሆና መጀመሪያ ስታገኘን ወደ ሀቢባ ልታቀርበን ስትል ለሊዲያ ደውላ ኮሚሽነሩ እኮ ውሸቷን ነው ይባልና ውሸት ነው የተደረገው ነገር ውሸት ነው ይባልና ገንዘብ ይሰብሰብላት። ይሄንን ሲልሽ ኮሚሽነር አይልሽም፣ ውሸት አትናገሪ፣ ራሱ ተወልደ ነው እንደዚህ ያለች ስላት፣ አይ ኮሚሽነር ነው ዋና ኃላፊ አዲስ አበባ ጠቅላይ ኮሚሽነር ነው እንደዚህ ብሎ ያለኝ አለች ማለት ነው።
እሺ ተስፍሽ ሲጋራ እያስሞከረው ነበር ብለሻል። ሲጋራ እያስጨሰው ነበር ብለሻል። ተስፍሽ ሲጀመር ተስፍሽ
አሁን ተስፍሽን አታንሺብኝ ከይቅርታ ጋር አንዴና
እንደሱ አይነት ታሪክ ቢሆንስ ይሄ እኛ እንዴት እንመንሽ? ማመን ነው የተቸገርነው እኮ እንጂ መርዳት እንፈልጋለን እኮ አንቺን። ሁሉም ሰው መርዳት ይፈልጋል እኮ። የዛን ያህል ጨካኞች አይደለንም። የዚህ ያህል story ስላላሰማንን ነው እኮ።
መጀመሪያ ያየኋት ቀን እንቅልፍ ሳልተኛ ነው ያደርኩት።
አሁን ተስፍሽ ቅልቦች ነው አሁን እየጎዳኝ ያለው፣ ከሱ ጋር ህብረት ፈጥሮ እየጎዳኝ። አሁን ተስፍሽ ጀጎል በዛም ብትሉኝ በዚህም ብትሉኝ አንድ ሳምንት ይዞኝ ከነቀለቤ ከነ አልጋ ይዞኝ ሰንብቷል። ምንም ይሁን ምንም።
እሺ ሰርካለም፣ አንድ ጥያቄ ልጠይቅሽ። አንድ ጥያቄ፣ ማን ነው አንቺን አጠገብሽ ደርሶ ያልከዳሽ ከእሱ ጋር ነው ብለሽ ያላልሽው ሰው ንገሪኝ እስኪ፣ አንድ ሰው ጥሪልኝ። ሁሉንም ከእሱ ጋር ናቸው ነው የምትዩ at the end ማለት ነው። ረድተውሽ
ያልከዳችኝ ልንገርሽ፣
በሆነ idea ዎችሽ ካልተስማሙ ከእሱ ጋር ናቸው ብለሽ ነው በቃ ልክ ሰውን አይምሮውን መቀየር የምትፈልጊው። እኛ እናውቀዋለን።
እውነተኛ ሰው ስሚኝ፣ አዳምጪኝ።
አንድ ምስኪን እናት ላይ
እሺ እኔ ሰማሁሽ፣ አዳምጪ። ያልከዳችኝ ማን እንደሆነ ልንገርሽ እስከ ዛሬ ድረስ
እሺ።
ስልኩን ታውቃለች፣ ስልኩን ሁሉ ተቀብላለች፣ ከእሱ ጋር ሁሉ አውርታለች። እስከ ዛሬ ግን ያልከዳችኝ አንድ ጋዜጠኛ መና የምትባላለች። የእውነት ልንገርሽ፣ ያንባ ብታወራ እሱም ቢያወራት ያን ቢያወራት ያን ቢያወራት ሰርካለምን ያለውን ነገር እኔ ውስጧን ተረድቻለሁ፣ አውቄያለሁ። ነገር ግን ማንም ምንም ይበለኝ በቃ እኔ ሰርካለምን በተረዳሁበት ስለተረዳኋት ሰርካለምን እኔ አለሁኝ ከእሷ ጋር ችግር የለም ብላ እስኪ ትደውልልኛለች። ሰርካለም አይዞሽ ትለኛለች።
አንዳንድ ጊዜ ሰዎች አንቺን ለማከም አንቺን ለማጽናናት ቢሆንስ ያንን እንትን የሰጡሽ እንዳለችው በአንቺ ይሄን ያህል እምነት ቢኖራት ኖሮ የአየር ሽፋን ሰታሽ፣ YouTuber ናት። እኔ መናን አውቃታለሁ፣ ጠበቃም ናት አውቃታለሁኝ። At the same time የህፃን ሴቶችና ህፃናትም ትሰራለች አውቃታለሁኝ። Undercover እንትን የህግ ሽፋን የአየር ሽፋን ሰታሽ በህግም በዩቲዩብም ለምን አላገዘችሽም እንዳልሽው የምትዩ ከሆነ እንዳልሽው የምትረዳሽ ከሆነ እኔ ይሰማኛል።
ተቋረጠ? ናስኪ ልጄ Live ምናምን ምናምን አለ ልጅ ስለጻፍ እናት።
እና ለምንድን ነው ያልረዳችሽ? እስኪ ንገሪኝ። አንቺን ለማጽናናት ጥሩ ስሜት እንዲሰማሽ ቢሆንስ ያለችሽ ለምንድን ነው ሁሉንም ነገር
አይ ቅድም ጠፍቶ ነበር አይደል? ተመልሶ ነው እኮ እንትን ያስገባ
ልክ አይደለው መቅዲ?
ልክ ነሽ። ልክ እኔ የምትናገሪው ነገር ተስማምቻለሁ።
እንትኑ የት ሄደ ዋይፋዩ?
ለምን መሰለሽ? ልክ ነሽ። አሁን ንገሪያት ተርኪ፣ አንድ ነገር ልንገርሽ። ሁሉም ሰው ስለ አንቺ በጣም ነው የሚያዝነው፣ ስለ ልጆችሽ ሁሉም ሰው ነው የሚያዝነው። ግን አንዳንዴ የሚነገርሽንም ሀሳብ መቀበል አለብሽ። ማለት አሁን አንቺ እንደው ምንም ነገር ቢሆን ነው የምልሽ እኔ እግዚአብሔርን እሺ ልጆችሽ አይለዩሽ ከአንቺ ጋር ሁኚ፣ ግን ወደምታምኚው በራሽ በምታምኚው ነገር ጸሎት ይሄንን ህዝብ ወደ ስራ ገብቻለሁ፣ ይሄ ነገር ተመሳስሎብኝ ነው፣ በዚህ አይነት ነገር ነው ብትይው እረድቶሽ ወደ ስራ የምትገቢበትን መንገድ የሆነ ነገር ቢፈጠር አይሻልም? ሰርኬ?
ኧረ በእናትህ ስንቱን አግዘናል እኮ አይደለም እሷን። እኔ እንጃ እኔ።